ዩክሬን ያላትንም የሰበሰበችውንም ጦር በመጠቀም ሩሲያን በመበቀል ላይ ትገኛለች። 900 ለሚጠጉ ቀናት ራስን መከላከል በሚል ስሌት ውስጥ የነበረችው ዩክሬን ሉሃንስክና ዶኔስክን ጨምሮ አብዛኛው ምስራቃዊ ይዞታዎቿን ብታስረክብም በአዲስ ጉልበት ሩሲያን በመውረር ላይ ትገኛለች። በተለይም በኩርስክ ያደረገችው ወረራ በአሜሪካና በሌሎችም ቀድሞም ሲደግፏት በነበሩት ምዕራብ አውሮፓውያን አበጀሽ የሚል ድጋፍ እንዲሁ አግኝታለች። ቮሎዲሚር ዘለንስኪ ቭላዲሚር ፑቲን ያሰመሩትን ቀይ መስመር ደምስሰውታል የሚሉ መገናኛ ብዙሃን ተጨማሪ መስፋፋት እያደረገች መሆኑንና ለሩሲያ ፈታኝ እንደሆነባትም እየጠቆሙ ይገኛል። 200,000 የሚሆኑ ዜጎቿን ከስፍራው ለማውጣት የተገደደችው ሩሲያ ፕሬዝዳንት ፑቲን ሊደብቁት የማይቻላቸው ጥቃት እየደረሰባቸው ነው ሲል የስካይ ኒውስ መረጃ አመላካች ነው። የዩክሬን ጦር ከፍተኛ አዛዥ እንደሚሉት በ24 ሰዓት ውስጥ ብቻ ከ100 በላይ የሩሲያ ወታደሮች ተማርከዋል። ከምድራቸው የተማረኩ የሩሲያ ወታደሮችም በተሽከርካሪ ተጭነው ወደ ዩክሬን ሲጓዙ የሚያሳይ ተንቀሳቃሽ ምስል በምዕራባውያን መገናኛ ብዙሃን ተሰራጭቷል። ሩሲያ በፕሬዝዳንቷ በኩል አጸፋዊ እርምጃ እንዲወስዱ ብታዝም ዩክሬንን ዕለት ዕለት ከመስፋፋት አላገዳትም ሲሉ ተንታኞች ያስረዳሉ። እስካሁን ድረስ ዩክሬን 40 ኪሎ ሜትር ያክል የሩሲያ መሬት መዝለቋንና 1000 ስኩዌር ኪሎ ሜትር ያክል ስፋት ያለው የሩሲያ ምድር በዩክሬን እጅ እንደሚገኝ ዓለም አቀፉ የጦር ጥናት ተቋም መረጃ ጠቋሚ ነው። ስትራቴጂክ ግባችንን እያሳካን ነው የሚሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከዋና አጋራቸው አሜሪካ ከስልጣን እንዲወርዱ ሴራ እየተጎነጎነባቸው እንደሆነ ስፑትኒክ አሳውቋል። ስፑትኒክ ይህንን መረጃ ያጋራ እንጂ የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን እያደረገች ያለችውን መስፋፋት በየሰዓቱ እየተከታተሉ መሆኑንና ድጋፋቸውንም እንደሚያስቀጥሉ እንደተናገሩ ኒውዮርክ ታይምስ ዘግቧል። በአሳቻ ሰዓት የጀመረው የዩክሬን ወረራ ትርክት የመቀየር አቅም ያለው ቢሆንም ወደ ማዕከላዊ ሩሲያ ባመራች ቁጥር ወታደራዊና ሰብአዊ ጉዳት ሊደርስባት እንደሚችል የሚተነትኑ ምሁራንም አሉ። ለዚህም አንደኛው ማሳያቸው ደጋፊዎቿ ሊሸሿት እንደሚችሉና ፑቲን ብርቱ አጸፋ እንደሚያደርጉ አቋም መያዛቸውን አስረጃ አድርገው ያቀርባሉ። እንደ ሩሲያ ኤታማዦር ሹም ምንም እንኳን ጠላት የሚሉትን ኃይል እየመቱ መሆናቸውን ቢናገሩም የዩክሬን ጦር በዚህ አካሄዱ በኩርስክ የሚገኘውን የሩሲያን የኒውክሌር ጦር ማዕከል በመያዝ ድርድር እንዲደረግ ፍላጎት አለው ሲሉም ተናግረዋል። በኩርስክም ይሁን በሩሲያ ቁጥጥር ስር ያለው የዛፖሬዥያ የኒውክሌር ኃይል በማናቸውም ኃይሎች ፍንዳታ እንዳይደርስበትና ጉዳት እንዳያስከትል ኃላፊነት የተሞላበት አያያዝ እንዲደረግበት የዓለም አቀፉ አቶሚክ ኃይል ኃላፊ የሆኑት ራፋኤል ማሪያኖ አሳስበዋል። ቮሎዲሚር ዘለንስኪ ምዕራቡ የሚሳኤል ድጋፍ እንዲያደርግላቸውና ረጅም ርቀት ተምዘግዛጊ ጦሮችን ወደ ማዕከላዊ ሩሲያ እንዲተኩሱ ፍቃድ እንዲቸራቸው ትናንት ማምሻውን ጠይቀዋል። ድሮኖቻቸው እምብዛም የሚፈለገውን ጥቃት እየሰነዘሩ አለመሆናቸውን ምክንያት አድርገው አቅርበዋል። እሳቸው ይህንን ይበሉ እንጂ በርካታ ድሮኖች በሩሲያ አየር ኃይል እንደመከነባቸው የወጡ መረጃዎች አሉ። በቅርቡ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን የተቀላቀለችው ስዊድን ዩክሬን በውጭም ይሁን በውስጥ ራሷን የመከላከል መብቷ የተጠበቀ ነው ስትል መናገሯን ሲኤንኤን ይፋ አድርጓል። ልክ እንደ ስዊድን ሁሉ ሌሎችም የአውሮፓ ሀገራት የዩክሬንን ጥቃት እንደሚደግፉም ተሰምቷል።